በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እንኳን ለ2022 አዲስ ዓመት በሰላም አደረሰን። ይህን ያውቁ ኖሯል የሚለው መርሃ ግብር ዛሬ ስለ ጸሎት ሰዓታትና ስለ እንቅልፍ ሰዓት ለኢትዮጵያን ከሰማይ መልእክት ከ4 ዓመት በፊት በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ የተላለፈውን አቀርባለሁ። ይህን የማቀርበው አነ ወለተ መድኅን ውእቱ። ለመሆኑ የሰው ልጅ የእንቅልፍ ሰዓታት ስንት ነው? የጸሎት ሰዓቱስ እንዴት ነው? የቅዱስ ሄኖክንስ ጥበብ ለመቀበል የሰው ልጅ ምን ሆኖ መጠበቅ ይኖርበታል? በጽሞና ይከታተሉን። መልሱን ከሰማይ መልእክት ያገኙታል።
ሕዝብን እንድታረጋጊ ተብያለሁ። ለምን ለሚለው እንግዲህ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ በእርግጥ እዚህ አገር ውስጥ ያሉት ብዙ ከኔ ጋር ያሉ፣ ብዙ ከኔ ጋር የሚገኙ፣ አብረን የምንኖር አዲስ የጸሎት ሰዓታት እያወጣን ያለ ነው። አዲስ ማለት እንግዲህ ሰዓቱን እያስተካከልን ወይም ደግሞ የተደበላለቀውን ወደ መስመር እያስገባን በመንፈስ ቅዱስ ትእዛዝ እየተሰጠኝ ከእስር ቤት ጀምሮ ነግሬያችኋለሁ። የወፍ ድምፅ እየሰማሁ የማደርጋቸው መመሪያዎች ነበሩና የአምላክ እናት ስለ እንቅልፍ ብዙ ጊዜ የምትናገረው ነገር ነበራት። ምንድነው? እንቅልፍ በጣም የሰው ልጅ እንደሚያበዛ፣ በጣም ብዙ ሰዓት እንደምንተኛ፣ በጣም ብዙ እንቅልፍ ሰዓት እንደምናበዛ፣ ብዙ እንተኛለን ማለት ነው። እና ደግሞ ትልቁ ሰዓት ቅዱሳኖችን ሌሊት ብዙ የመተኛት ማታ ነው የሚተኙት። ማታ ማለት ከምሴት ጸሎት በኋላ 3 ሰዓት 4 ሰዓት ነው የሚተኙት ከተኙ፣ መተኛት ካለባቸው ማለት ነው። ከዛ በኋላ ግን ያለው አይተኙም። ተነስተው ጸሎታቸውን ስግደታቸውን፣ ምክንያቱም በዛች ሰዓት እግዚአብሔር መንፈስ ቅዱስ በጣም ጸሎትን የሚሰማበት ሰዓት ነው። ከእግዚአብሔር ብዙ መልእክቶች የሰው ልጆች የሚቀበሉበት ሰዓት ነውና አይተኙም ነበር። እና አሁን ይሄንን ሰዓት የመድኃኔዓለምና የቅድስት ድንግል ማርያም ማህበር እያሻሻለ እያስተካከለ ሊመጣ ነው ማለት ነው። እስከ መጋቢት ጊዜ ድረስ አለን ማለት ነው። አሁን ምንድነው ህዝቡን የምታረጋጊው ተማርያም የሚለው ነገር ስለ ሰዓት አቆጣጠር አለ። እኔ በእርግጥ ሰዓትን አይደለም ማሻሽልላችሁ ያለሁት፣ ያለውን የሰዓታችሁን አቆጣጠር አለ ማወራ ያለሁት። ቅዱሳኖች ሰዓት እያዩ ነው ወይ ጸሎት የሚገቡት? ወይም አሁን የ3 ሰዓት ጸሎት አለ፣ የ6 ሰዓት ጸሎት አለ፣ የ9 ሰዓት ጸሎት አለ፣ የጠዋት የ3 ሰዓት አለ እየተባለ ነው ወይ የሚገባው ለሚለው ነገር አይደለም። እንደዛ አይደለም ጸሎት የሚገባው። አሁን እኛ በእርግጥ በእንደዚህ ነው፣ በቀን 7 ጊዜ ጸሎት አለን። ያ የጸሎት ሰዓታት እንዴት ነው ያሉት ነገር ለሚለው በስዕል ላይም አስቀምጠናል። የሆነች እንቁላል ቅርጽ የምትመስል ናት። በዛ ላይ ክብ አድርጌ አይደለም የተሰጠኋችሁ፣ ልክ ባየሁት በራእይ መልኩ ነው ያስቀመጥኩላችሁ ማለት ነው። እንግዲህ ይሄንን እኔ ያየሁትን ራእይ ወይም የሚሰጠኝን ከሰማይ መልእክት አጠገቤ ላሉ ሰዎች እንደዚህ ሳሉ፣ እንደዚህ አድርጉ እላቸዋለሁ። ብዙ ጊዜ ለበትረ ጻድቅ ነው መመሪያ የምሰጣቸው። እንደዚህ አድርጉ፣ እንደዚህ ስሩ ብዬ ስላቸዋለሁ። እሳቸውም ቶሎ ቶሎ የሚጽፏት ወይም የሚስሏት ነገር ይኖራል ማለት ነው። አስረግጬ ነበረ እንደውም ክብ እንዳታረጉብኝ አደራ ብዬ ሞለል አድርጓት ብዬ ሰርቻታለሁ ማለት ነው። እና የጸሎት ሰዓታቶች አሉ። አሁን በመስቀለ ክርስቶስ ውስጥ በዛች ገዳማ ውስጥ የምንኖር ሰዎች የጸሎት ሰዓታት ቀይረናል። አሁን ለምሳሌ ሌሊት ከ9 ሰዓት እንበልና አሁን 9 ሰዓት ከሌሊቱ 9 ሰዓት የሚጸለይ ጸሎት አለ እንበል። አሁን 9 ሰዓት ጸሎት ለመግባት እኛ ቀድመን ነው የምንጀምረው። ከአንድ ሰዓት ለምሳሌ ምሳሌ ልስጣችሁና ማለት ነው። ይሄ እንደ ምሳሌ ነው። በእርግጥ በዚህ በስዕል ላይ የሚታየው ይህ አይነት ስራ ነው የሚኖረው ማለት ነው። ይህ አይነት የጸሎት ሰዓታት ነው የሚኖረን ማለት ነው። ምንድነው ምን እያደረግን የምንመጣው? 4 ሰዓት እንቅልፍ በቂ እንደሆነ ለሰው ልጅ 4 ሰዓት በቂ ነው። ከዛ በላይ የሚተኛ የአእምሮ ህመምተኛ ወይ አካል ጤናው ህመምተኛ የሆነ ሰው ነው ከ4 ሰዓት በላይ የሚተኛ ብላኛለች ወላዲተ አምላክ። እና ይሄንን ነገር እንዴት ነው የምናስተካክለው? 8 ሰዓት የምንተኛ ሰዎች አለን፣ 9 ሰዓት የምንተኛ፣ ከዛም በላይ የምንተኛ ሰዎች አለን። እና እንዴት ነው የሚስተካከለው ያ የጸሎት ሰዓታት? ያ የእንቅልፍ ሰዓትስ እንዴት አይዛባብንም ወይ ጭንቅላታችን አያምንም ወይ ለሚለው ያው እኛ ጀምረነዋል። መጀመሪያ እኔ ጀምሬዋለሁ እስር ቤት እያለሁኝ ትእዛዝ ተሰጥቶኝ በእስር ቤት ውስጥ ጀምሬው ነበረ እና በጣም ከባድ ነው፣ በጣም ከባድ ነው። ግን እስር ቤት እያለሁ ብዙም አልከበደኝም ነበረ። ለምን እንቅልፍ የለኝም፣ ብዙ ጊዜ እንቅልፍ አልነበረኝም እስር ቤት ውስጥ። ስወጣ ግን አሁን እዛ መስቀል ክርስቶስ ካሉት ወንድም እህቶቼ ጋራ የምናደርጋቸው ነገሮች ምንድን ናቸው? ለምሳሌ የጠዋት ጸሎት ላይ 3 ሰዓት እንበለው። አሁን የጠዋት ጠዋት እንኳን አለም፣ ይሄ የረፋድ ጸሎት ነው። ረፋድ ጸሎት ላይ 3 ሰዓት የሚገባውን እኛ 1 ሰዓት ከ45 ላይ ጸሎት እንገባለን ማለት ነው። የረፋዱን ጸሎት ወይም ደግሞ የ3 ሰዓት ጸሎት ለማድረግ ማለት ነው። ከዛ በፊት ደግሞ የውዳሴ ማርያም የምትነበበት የ12 ሰዓት ጸሎቷ ደግሞ ይሄ በቅድስት ሀገር ኢትዮጵያ አቆጣጠር ማለት ነው። የቅድስት ሀገር ኢትዮጵያም አቆጣጠር አይደለም። 3 ሰዓት ይሄ 1 ሰዓት ምናምን የሚባለው 9 ሰዓት 6 ሰዓት የኢትዮጵያ አይደለም ብላለች። ኢትዮጵያኖች ቅዱሳኖች ሰዓት የሚቆጥሩት ወይም የጸሎት ሰዓት ወይም የቤተክርስቲያን መሄጃቸውን ወይም የመብል ስርዓታቸውን የሚያውቁት ፀሐይን እየተመሩ ነው። ፀሐይዋ የት ደረሰች፣ የት ጋር ገባች፣ የቱ ጋር ጠለቀች፣ እዚህ ጋር ስትደርስ በቁመታቸው በምን እየለኩ ነበረ ጸሎት የሚገቡት ማለት ነው። መብላትም ካለባቸው ምንም ማድረግ እንዲህ ሰማዩን አይተውትም እንዲሁም መለየት የሚችሉ ጸጋ ያላቸው አባቶች አሉ እና በሱ አሁን በተሰጠን የእጅ ሰዓት አቆጣጠር ወይም ግድግዳ ላይ በምንለጥፈው ሰዓት አቆጣጠር ነው እየተጠቀምን የጸሎት ሰዓት ስንገባ ይኖር ነው ማለት ነው። አሁን ይሄ ማህበር እየተለየ ይመጣል ማለት ነው። እንግዲህ ከዚህ በፊት እንደተናገርኩት የነብዩ ሄኖክ የዘመን አቆጣጠር ተቀይረዋል። ይሄ ማህበር ተቀብሎ እየኖረበት ይገኛል። ከዛም ደግሞ ቀናቱን ወራቱን ብለናል። ሰንበትን በተመለከተ የተስተካከሉ ነገሮችን እያየን አስተካክለናል። አሁን ደግሞ የጸሎት ሰዓታት እንዴት መሆን አለበት፣ አጽዋማቱም ተቀይሯል። አሁን ደግሞ ምንድነው አጽዋማቱ ቀድመን ነው ጾሙን የምንጀምረው ቀድመን ነው። አሁን ደግሞ ጸሎቱም ራሱ ቀድሞ ነው። ምንድነው ወላዲተ አምላክ ያለችው? በሰማይ ላይ ጸሎት ቅዱሳኖች ለእግዚአብሔር ሲያደርጉ ምድርም አብራ ነው ማመስገን ያለባት። እኩል ሰዓት ነው መመስገን ያለበት ማለት ነው። እና ቅዱሳኖች ለሰማይ አምላክ በሚያመሰግኑ ሰዓት እኛም እኩል መንበርከክ አለብን ማለት ነው። እነሱም ለሱ ምስጋና ሲያደርሱ እኛም ያችን ሰዓት ጠብቀን ማመስገን ይጠበቅብናል ማለት ነው። እንግዲህ አሁን እዚህ ቀረጻ ላይ የምታዩት ሞለል ያለች ናት። ከእኩለ ሌሊት ላይ ትጀምራለች። እንግዲህ አሁን ሰዓቱ ገፍቷል ብያችኋለሁ። ሰዓቱ እየገፋ ነው የሚሄደው። የጸሎት ሰዓታቶችን በተመለከተ ነው ያስቀመጥኩላችሁ እዚህ ላይ ማለት ነው። ሞለል ተደርጎ የተቀመጠው በራእይ ያየሁትን ነው እና እኩለ ሌሊት ላይ እኩለ ሌሊት ብለን የምንለው 6 ሰዓት ነው አሁን በቅድስት ሀገር ኢትዮጵያ አቆጣጠር። ግን አሁን የተሰጠኝ የእኩለ ሌሊት የጸሎት ሰዓት 6 ሰዓት ከ45 ላይ ነው። አሁን እዚህ ላይ እንደሚታየው 8 የጸሎት ሰዓታት ነው ያለው። 8 የጸሎት ሰዓታት ነው ያለው እዚህ ላይ የሚገልጸው ማለት ነው። እኛ የሚጠበቅብን 7 ነው። አነሰ ቢባል 5 ነው። ግን አሁን እዚህ ላይ ያለው 8 ነው።
ጾማችንም ራሱ 8 ነው። ከመስከረም 1፣ 2፣ 3 የፍላጎት ጾም ተብላ የተባለች አለች። ያቺ በፍላጎታችን የምንጾማት ጾም አለች። እሷ ሲጨመር 8 ይሞላል ማለት ነው። ያቺ የፍላጎት ናት። እዚህ ላይም አሁን 8 ነው ያለው። 8 የጸሎት ሰዓታት አለ። እነዚህ 8 የጸሎት ሰዓታቶች በሙሉ መደረግ አለባቸው ወይ ለሚባል፣ ግዴታ ነው ወይ ለሚባለው እንደ ራሳችሁ ፍላጎት ነው። በግድ ይሄን ጸልዩ፣ በግድ ይሄን አንብቡ፣ በግድ ይሄን ያህል ስገዱ የሚባል ነገር የለም። ውስጥ ራሱ ፍላጎት ሊኖረው ይገባል። አንድ ሰው ጸልይ ስለተባለ፣ አንድ ሰው ስገድ ስለተባለ፣ አንድ ሰው ይሄን ማንበብ አለብህ ስለተባለ አይደለም። ውስጥ ሕሊናችን፣ ልባችን ፍላጎቱ ሊኖር ይገባል። ወደ እግዚአብሔር የሚያመጣንን ነገር ወይም መንፈሱ፣ ቅዱሱ መንፈስ ውስጣችን፣ አላቅም። አንዳንድ ጊዜ አሁን የሚያምረን ምግብ አለ። መቼስ ሰው ልጅ ምግብ ሳይበላ አይኖርም። ውይ ይሄ አምሮኛል፣ ይሄን እፈልጋለሁ የምንልበት ሰዓት አለ። ጸሎት ግን እንደዚህ አይደለም። ሰዓት እንዳልኩት ሰዓት ቅዱሳኖች ሲያመሰግኑ እኛም አብረን ማመስገን አለብን። ስለ ቅዳሴም ከዚህ በፊት የተናገርኩት ነገር ምንድን ነው? ቅዳሴ ቀን ላይ ይደርሳል ወይ፣ ሲነጋጋ ይደርሳል ወይ ለሚባለው ሌሊት ነው የሚከናወነው። ኪዳን የእኩለ ሌሊት ላይ ጸሎት ኪዳን ነው። እኩለ ሌሊት ላይ የሚደርሰው ኪዳን ነው። አይ ቤታችን ነን ያለነው፣ ኪዳንም በዛ ሰዓት የምናደርስበት ቦታ የለም ከተባለ የሚደርሰው ብዙ ጊዜ ድርሳነ ሚካኤል ነው። በዛ ሰዓት ድርሳነ ሚካኤል ይደርሳል። የግል ጸሎት ይደረጋል። ከዛ በኋላ ደግሞ ቀጣዩ ደግሞ ቅዳሴ ነው። ቅዳሴ 8 ሰዓት ከ40፣ 7 ሰዓት ከ45 ቅዳሴ ነው ማለት ነው። የ9 ሰዓቱን ጸሎት 7 ሰዓት ከ45 ላይ እንገባለን ማለት ነው። 7 ሰዓት ከ45 ላይ ይገባል። የግል ጸሎት ይኖረናል ማለት ነው። በዛ ሰዓት ቅዳሴም ከሌለ ቤት ውስጥ ውዳሴ አምላክ ይነበባል። ብዙ መጽሐፍቶች አሏቸው። አነስ አነስ ያሉ የጸሎት መጽሐፍ የራሳችሁ ምስጋና ይደረጋል። እኩለ ሌሊት ላይ የተደረገው ጸሎት ሌሊት ላይ አይደረግም ጸሎት ማለት ነው። ስለዚህ አሁን የተወሰነች 1 ሰዓት ከ40፣ 1 ሰዓት ከ15 ደቂቃ ቀደም ተብሎ ጸሎቱ እንዲጀመር ተደርጓል ማለት ነው። አሁን የጸሎቱም ሰዓታቶች እንዳልኩት አሁን 3 ሰዓት፣ የ3 ሰዓት ጸሎት እንግባ፣ የ6 ሰዓት ጸሎት እንግባ፣ የ9 ሰዓት ተብሎ አይባልም። እየተባለ ያለው በትክክሉ እዛ ላይ የተጻፈላችሁን የእኩለ ሌሊት 6 ሰዓት ከ45 የኪዳን ሰዓት፣ ከዛ ደግሞ የቅዳሴ የተባለው 7 ሰዓት ከ45፣ በዛ ላይ የግል ጸሎት የሚደረግበት ተብያለሁ። ከዛ ደግሞ ማለዳ ላይ ልክ 10 ሰዓት ከ45 ማለት ነው። 10 ሰዓት ከ45 ላይ ውዳሴ ማርያም የምናነብበት ሰዓት ነው። አሁን ምንድነው እዚህ ላይ ያስቀመጥንላችሁ፣ ይህ የጸሎት ሰዓታት ሁሉም ሰው እንዲለምደው፣ ማህበሩ ይህንን የጸሎት ሰዓታት እንዲቀበለው እስከ መጋቢት ድረስ ሁላችንም አስተካክለን መስመር መግባት እንዳለብን ማለት ነው። ምንድነው የምናደርገው? ከምሴት ጸሎት በኋላ፣ የምሴት ጸሎት 1 ሰዓት ከ45 ላይ ነው የሚሆነው ማለት ነው። ከዛ በኋላ ወደ መኝታ ነው የምንገባው ማለት ነው። እና እስከ 6 ሰዓት ከ45 ባለው ሰዓት ላይ፣ ከዛም ቀደም ብለን መነሳት አለብን። የመኝታ ሰዓታችን ነች። ከዛ በኋላ መኝታ አይኖርም ማለት ነው። ግን ይሄንን አንዳንድ ሰው 8 ሰዓት መተኛት የለመደ አለ፣ 10 ሰዓት መተኛት የለመደ ሰው አለ። ምንድነው አንዳንድ ሰዓት እየቀነሰ መምጣት መጀመር አለበት ማለት ነው። አሁን ለምሳሌ 9 ሰዓት ላይ ትተኛላችሁ ልበል። ሌሊት 9 ሰዓት ላይ ለጸሎት ትነሳላችሁ። የ9 ሰዓትን ጸሎት ለማድረግ 8 ሰዓት ከምናምን ትነሱ ይሆናል። ከዛ በኋላ ጸሎት ካደረጋችሁ በኋላ መተኛት መኖር የለበትም ማለት ነው። በዚህ ነው ልምምድ ማድረግ ያለባችሁ። አንድ ወር እንዲህ ያደረጋችሁ የሚቀጥለውን ወር ደግሞ 8 ሰዓት ላይ ተነስታችሁ 9ና 10 ላይ ያለመተኛት ይሆናል። እያስተካከላችሁ ሰዓቱን እንዴት መምጣት እንዳለባችሁ በግል የምትጠይቁኝ በቴሌግራም ላይ መልእክት አስተላልፍላችኋለሁ ማለት ነው። በጣም እስከ መጋቢት ድረስ ነው ጊዜ ያለን ማለት ነው። እነዚህን ቀናቶች ለማስተካከል ሚያዝያ ላይ ትልቅ ከባድ ወቅት ኢትዮጵያ ላይ የሚታይበት ሰዓት ነው ማለት ነው። ምንድን ነው ቢባል አሁን ማታ ይቅርታ ጠዋት 11 ሰዓት ላይ ጨለማ ነው የተለመደው ማለት ነው። ጨለማ ነው እና ማምላክ ግን ያለችው ያ ሰዓት እንደነጋ ነው የምትናገረው። እና እኛ አሁን እኔ ከእስር ቤት ከተፈታው ጊዜ ጀምሮ መስቀለ ክርስቶስ ሆኜ እያደረግን ያለነው ምንድን ነው? ልክ 10 ሰዓት ከ45 ላይ የውዳሴ ማርያም ጸሎት አለ። ከ10 ሰዓት በኋላ ቤት ውስጥ ማንም መተኛት አይፈቀድለት። 9 ሰዓት ከምናምን ይነሳሉ። ማንም መተኛት አይፈቀድለትም ማለት ነው። ምንድን ነው የሚደረገው በዛ ሰዓት? የውዳሴ ማርያም ጸሎት እስኪደርስ ድረስ መጽሐፍ ማንበብ የሚፈልግ መጽሐፍ ያነባል። ስብከት ማየት የሚፈልግ ስብከት ያነባል። መጽሐፍ የሚፈልግ ሰው መጻፍ ይችላል። ሌላም የግል ነገር ካለው ያደርጋል ማለት ነው። የሚያነባቸው መጽሐፎች ምንድን ናቸው? መንፈሳዊ መጽሐፎች መሆን አለባቸው። የሚያቸውም ስብከት መሆን አለበት። የራሱን የሆነ ነገር ቁጭ ብሎ እንግዲህ ያ ከባድ ሰዓት ነው። ከእንቅልፍ ተነስቶ መደበኛ የሆነ ህይወት እንዲኖረን ማድረግ ማለት ነው። እንነሳለን፣ አጣጥፈን የምንተኛበትን ነገር አስተካክለን እንነሳለን፣ ገብተን እንተጣጠባለን። ልብስ መቀየር ካለብን ቀይረን ቀጥታ መጽሐፋችንን ዘርግተን ወደ መጽሐፍ ማንበብ ይሆናል። እንቅልፍ ሊመጣም ይችላል። ጭንቅላት አልለመደም በዛ ሰዓት ማንበብ። እንደውም ዩኒቨርሲቲ ተማሪዎች እኮ ሌሊትን ለማንበብ እንትን ለማለት ረጅም ሰዓት ሌሊት ሳይተኙ እንቅልፋቸውን ሳይተኙ ለማጥናት ምንድን ነው የሚቀመጡ ጫት ምናምን ኮካኮላ ምናምን ይለመዳል። ይሄ ግን የሰው ልጅ ጭንቅላት እንዲሁ መቆጣጠር እንዴት እንደሚቻል ማለት ነው። እንግዲህ አጋንንት ለሰው ልጆች ብዙ እንቅልፍ እንዲተኙ የእንቅልፍ ሰዓታቸው እንዲረዝምና ጊዜን እንዴት እንዳጓተተብን፣ ዘመኑን እንዴት እንደሳበብን፣ ጭንቅላታችን እንዴት እንዳንጠቀም ያቺ ሰዓት በጣም ጭንቅላት የሚሰራበት ሰዓት ነው። በተለይ ከሌሊቱ 8 ሰዓት ጀምሮ እስከ 10 ሰዓት ያለበት ከባድ እንትን ነው እና በዛ ሰዓት ምንድን ነው የሚያደርገው? እንቅልፍ ነው የሚያጫጭንብን ማለት ነው። ኃይለኛ እንቅልፍ ነው ያለብን። እንዳንነሳ ይታገለናል። ልምድ እያደረግነው ስንመጣ፣ ንቁ እየሆንን ስንመጣ ጭንቅላታችን እየሰፋ ይመጣል ማለት ነው። ጭንቅላታችን መጠቀም እንጀምር። ምንም ይሄ አንድ ሰው ለማንበብ ጥናት ለማጥናት ይሄ ጫት፣ አደንዛዥ እጽ ምናምን አያስፈልገን። በቃ ጭንቅላት ራሱ በተፈጥሮ ንቁ ይሆናል ማለት ነው። እና የሚደረገው ካልጋ እንደተነሳን ቀጥታ ተጣጥበን የምናጸዳዳውን አጸዳድተን የምናስተካክለውን አስተካክለን ተጣጥበን ቁጭ ብለን ጸጥ ባለ ሰዓት መጽሐፋችን ይዘን እንቀመጣለን። የሚጻፍ ነገርም ካለ እንጽፋለን። የቀን ውሎ ሊሆን ይችላል የምንጽፈው። እህተ ማርያም እኛ ማንበብ አንችልም፣ እህተ ማርያም እኛ መጻፍ አንችልም። ምን እናድርግ? ስብከት ማየት ይቻላል። ስብከቶችን ማየት ይቻላል። እንደገና ደግሞ እኔ ስብከትም አልወድም ግን ሌላ ነገር ልስራ ብሎ ቢል የእጅ ሙያዎችን ቁጭ ብሎ ማሰራት፣ እጅን አይምሮን መፍጠር፣ በዛ ሰዓት ውስጥ በተነሳችሁበት ሰዓት ጭንቅላታችሁን ማሰራት መደንዘዝ የለም። እንቅልፌ ይመጣብኛል መጽሐፍ ይዤ እንትን ስል ስቀመጥ ወይም ስጽፍ ብዙ ነገር የመርሳት ነገር ይኖረኛልና ዘነጋለሁ የሚለው ነገር ይሄ የሚስተካከል ስለሆነ ነው። አጋንንት ዘመንን ቀይሯል። አጋንንት ሰንበትን እንድንሽር አድርጓል። አጋንንት በራሱ መንገድ እንድንሄድ ብዙ አቅጣጫዎች ገብተዋል። ያን አቅጣጫ ከሰማይ አባቴ በሚሰጠኝ መልእክት የምነግራችሁን በትክክሉ የምትፈጽሙት ከሆነ ጭንቅላታችሁ በትክክል መስራት ይጀምራል ማለት ነው። በአሁን ሰዓት ግን 8 ሰዓት፣ 9 ሰዓት፣ 10 ሰዓት እየተኛን ጸሎትም የምንጸልይ ያለን፣ አዎ ስግደትም አለ። ግን የእንቅልፍ ሰዓታችን ረዥም ነው። ብዙ የእንቅልፍ ሰዓት ነው ያለን። ያን የእንቅልፍ ሰዓት መምታት አለብን። የሰው ልጅ የአምላክ እናት ያለችው 4 ሰዓት ከተኛው በቂ ነው። ከዛ በላይ የሚተኛ የአእምሮ ህመምተኛ መሆን አለበት። ጉድ ፈላ። እንግዲህ ሁላችንም የአእምሮ ህመምተኞች ነን ማለት ነው። የምንተኛበትን ሰዓት እናስበው ማለት ነው። በቃ መተኛት ያለብን ሌሊት ላይ መተኛት የለም። መተኛት ያለብን ማታ ነው ማለት ነው። ማታ በጊዜ ገብቶ መተኛት አለብን። ከዛ በኋላ ያለውን ብዙ ነገር መጽሐፍ የማይፈልግ ብዙ ነገሮችን መስራት ይቻላል። ብቻ ዝም ብሎ መቀመጥ ነው የማይፈቀደው።
ክርስቲያን ንቁ ሆኖ መጠበቅ አለበት። ሌሊት ደግሞ ከእግዚአብሔር መልእክት የምንቀበልበት ሰዓት ነውና ነቅተን ሕግና ስርዓቱን በመፈጸም የነቢየ ቅዱስ ሄኖክን ጥበብ ለመቀበል ያብቃን በማለት የዛሬ መልእክቴን እፈጽማለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይምሐረነ ወይሰሃለነ በርትዕት ተዋሕዶ ሃይማኖት ያጽናአነ ለይኩን።
ዘኢትዮጵያ።